ሰላም ንዋይ ደበበ ከዚህ ዓለም በሞት ተለይቷል። የድምፃዊ ንዋይ ደበበና የአይዳ ሀሰን ወንድ ልጅ ነበር። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ተከታታዮች እንደምን ከረማችሁ? እግዚአብሔር ይመስገን እስከዚህ ሰዓት ያደረሰን ከዘመን ዘመን ያሸጋገረን ፈጣሪ የተመሰገነ ይሁን። እንግዲህ ለዛሬ ይዤላችሁ የቀረብኩት የ entertainment መረጃ በሀገራችን በጣም የምንወደው፣ የምናከብረው፣ የምናደንቀው አንጋፋው ድምፃዊ የንዋይ ደበበ ልጅ ከዚህ ዓለም በሞት ተለይቷል የሚል መረጃ ነው። ይህም ሰላም ንዋይ ይባላል። እንግዲህ ባደረበት የጤና ሁኔታ ሲረዳ ቆይቶ ከዚህ ዓለም በሞት ተለይቷል። ሀዘናችን ከልብ ነው። ለቤተሰቦቹ መጽናናትን እንመኛለን። እንግዲህ በደረሰ መረጃ ድምፃዊ ንዋይ ደበበና የአይዳ ሀሰን ወንድ ልጅ ነበረ። በጋብቻ ተሳስረው አሜሪካን ሀገር ለረጅም ዓመት የኖሩት ንዋይና አይዳ ከቅርብ ዓመታት በፊት በይፋ መለያየታቸውን ቢገልጹ እንደ ቤተሰብ ብዙም አልተራራቁም። በትዳር ሕይወታቸው ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩት ንዋይና አይዳ ልጆቻቸውን ያሳደጉት ቨርጂኒያ ውስጥ ሲሆን ሰላም ከጊዜ በኋላ በገጠመው የጤና እክል የተነሳ ሕክምና ሲከታተል ቆይቷል። በተለይ የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊት እናቱ አይዳ ሰጥታው ንቅለ ተከላ ማድረጉ ይታወሳል። ከልጅነቱ ጀምሮ ተጫዋች፣ ሳቂታና ቀልድ የሚወድ ተወዳጅ ልጅ ነበር። ትምህርቱን ተከታትሎ ያጠናቀቀው እዚሁ አሜሪካን ሀገር ሲሆን ሲበዛ አዛኝ ልብ የነበረውና ሰዎችን መርዳት የሚያስደስተው ሰላም ከዚህ ዓለም በሞት ተለይቷል ይላል። አይዳና ንዋይ ደበበ እንዲሁም መላው ቤተሰብ እግዚአብሔር ያጽናችሁ፣ ነፍስ ይማር የሚል ነው። እንግዲህ እኛም ከልብ በጣም አዝነናል። ሀዘናችን ጥልቅ ነው። በጣም ነው የሚያሳዝነው። እንግዲህ እንደ ወላጅ ሆነን ስናየው ወላጅ ላይ በጣም ትልቁ pain ህመም ወይም ደግሞ በቃ መጽናናትን እስከማንችል ድረስ የሚያደርሰው ነገር ምንድን ነው? እያየን የልጆቻችን ችግር ሲገጥማቸው በተለይ በተለይ ደግሞ የልጆች ህልፈት ነው እና ሀዘኑ በጣም ከባድ ነው። ምንም መጽናናትም ራሱ ማለት ነው የማያስችል ደረጃ የሚያደርስ ነው እና ለወላጆቹ ለንዋይ ደበበና እንዲሁም ለአይዳ እግዚአብሔር አምላክ እንግዲህ መጽናናቱን እንዲያድላቸው ከልብ እመኛለሁ። አንድ ጊዜ እንግዲህ ያኔ ኩላሊቷን በለገሰችው ሰዓት ሰይፉ ፋንታሁን ላይ ቀርባ የተናገረችው ነገር ነበረ። እናቱ አይዳ እንግዲህ አይዳ ሰይፉ በኢቢኤስ ፕሮግራም ላይ የተጠየቀችው ምን ነበረ? ይህንን ስታደርጊ አልከበደሽም ወይ? ማለትም ለልጅሽ የኩላሊት ንቅለ ተከላውን አድርገሽ አንዱን ኩላሊትሽን ስትለግሺ ኩላሊትሽን ሰጥተሻል። ይህን በማድረግሽ በነገራችን ላይ በጣም ጀግና እናት ነሽ የሚል ሙገሳ በጊዜ ሰጥተውሽ ነበር። እኔም ላመሰግንሽ እወዳለሁ። እናትነት ልዩ ነው። አንቺም በጊዜው ግዴታዬ ነው ስትይ ተሰምተሽ ነበር ብሎ ነበረ ቃል በቃል የጠየቃት የነበረው እና በጣም የሚገርም መልስ ነበር የሰጠችው። የእናትነትን ነገር መግለጿ ማለት ይህ ነው የሚባል አልነበረም። ጀግና ስባል ብዙም ደስ አይለኝም ነው ያለችው። ጀግንነት ነው ብዬ አላስብም። ለምን ብትል ማንም እናት ብትሆን በጊዜው የምታደርገው ነው። እንኳን ለልጅ ይቅርና ለቤተሰብ ወይም ለምታውቀው ሰው ለጓደኛ የምታደርገው ነው። ከባድም አይደለም። እኔንም አልጎዳኝም፣ ማንንም የሚጎዳ አይደለም። ስለዚህ ምንም ጀግና የሚያሰኝ ነገር የለውም ነው ያለችው። እውነቷን ነው። አንዲት እናት ማለት ነው ከአካሏ ከፍላ አይደለም ከነፍሷ የሚሰጥ ቢሆን የልጇን ነፍስ ቀጥላ ብትቀመጥ በጣም ነው ደስ የሚላት። አይደለም እንዳሱ ይቅርና ማለት ቆማ የልጇን ህልፈት ከምታይ እሷ ተሰናብታ የልጇን ህይወት ማስቀጠል ብትችል በጣም ደስተኛ ናት። እና በጊዜው ይሄንን ቃለ መጠይቅ ስሰማ የቀድሞ የንዋይ ደበበ ባለቤት አይዳን በጣም ነው ያከበርኳት፣ በጣም ነው ያደነኳት። በተጨማሪ እንግዲህ ልጇ ሰላም ስለ እሷ ስለ እናቱ አይዳ የተናገረው ነገር እንደዚህ ነበር። ስሜ ሰላም ንዋይ ይባላል። አይዳ እናቴ ናት። ስለ እሷ ያልተባለ ነገር የለም። የቱን ተናግሬ የቱን ልተው? በህይወቴ ካየኋቸውና ከማውቃቸው ድንቅ የሆኑ ሰዎች ውስጥ አንደኛዋ ናት። በውስጥም በውጭም በጣም ቆንጆ ናት። ከውስጥም ከውጭም ትሁት የሆነች ሰው ናት። እሷ በህይወቴ ስላለች ፈጣሪን ሁሌ አመሰግነዋለሁ።
ማማ እወድሻለሁ፣ እወድሻለሁ። አንቺን አመስግኜ መጨረስ አልችልም። እስከ ዓለም ጥግ ድረስ ለአንቺ ስል እሄዳለሁ። ይህን ነበረ በወቅቱ የተናገረው የነበረው። እውነትም ይገባታል። በጣም ጀግና እናት ናት። ለሱ ህይወት መቀጠል ብዙ መስዋዕትነትን ከፍላለች። እኔ በግሌ በጣም አድንቂያታለሁ፣ አክብሬያታለሁ። እና በድጋሚ የምለው ነገር ቢኖር ለአርቲስት ንዋይ ደበበና ለቀድሞ ባለቤቱ ለአይዳ መጽናናትን እንዲያድላቸው ነው። እንዲሁም ደግሞ የልጃቸውን ነፍስ እግዚአብሔር አምላክ በአጸደ ገነት እንዲያደርግላቸው ነው። ለዛሬ እንግዲህ ይዤላችሁ የቀረብኩት የ entertainment መረጃ ይህን ይመስላል። ውድ የዜማ Entertainment ቤተሰቦች ባካችሁ ይሄ አዲስ ቻናል ነው። ቻናሉን በማበረታታት አጋር በመሆን like፣ share፣ subscribe በማድረግ አጋርነታችሁን እንድታሳዩኝ ነው። ቻናሉ እንዲበረታታ፣ እንዲቀጥል፣ viral እንዲወጣ like እያደረጋችሁ እንድትቀጥሉልኝ ነው። አመሰግናለሁ። በቀጣይ እንግዲህ ሌላ የ entertainment መረጃ ይዤላችሁ እስከምቀርብ ድረስ ቸር ሰንብቱ እላለሁ። መልካም ጊዜ እመኛለሁ። ስላዳመጣችሁኝ አመሰግናለሁ።